አርዕስተ ዜና። በሳውዲ ያሉ ኢትዮጵያውያን በ2 ሳምንት ውስጥ ለመመለስ ጥረት እየተደረገ መሆኑ የውጭ ጉዳይ ሚኒስቴር አስታወቀ። የኢትዮጵያ ጦር በንጹሐን ላይ ያነጣጠረ የአየር ጥቃት አለመፈጸሙን አስታወቀ። ኢዜማ ለምርጫ ቦርድ ያቀረባቸው ችግሮች ምላሽ የማያገኝ ከሆነ ወደ ፍትህ አካል እንደሚሄድ አስታወቀ። በካናዳ በትምህርት ቤት ውስጥ በመቶዎች የሚቆጠሩ የማይታወቁ መቃብሮች ተገኙ። አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ደግሞ አብሬያችሁ ቆይታ የማደርገው ሙሐመድ ንጉስ አብዱ ነኝ። ቀዳሚ ያደረግነውና በዝርዝር የተመለከትነው ጉዳይ የውጭ ጉዳይ ሚኒስቴር በተለያዩ ወቅታዊ ጉዳዮች ላይ ሳምንታዊ መግለጫ በዛሬው ዕለትም ሰጥቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ባሳለፍነው ሳምንት በፖለቲካ ዲፕሎማሲ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን ወደ ተባበሩት አረብ ኤምሬትና ሩሲያ በመጓዝ በሁለትዮሽ ግንኙነት ላይ ምክክር ማድረጋቸው ገልጸዋል። ሁለቱ የውጭ ጉዳይ ሚኒስትሮች በሩሲያ ባደረጉት ውይይት ሀገራቱ ግንኙነታቸውን በማጠናከር እንደሚሰሩ አምባሳደር ዲና ተናግረዋል።
በምክትል ጠቅላይ ሚኒስትራችን እና የውጭ ጉዳይ ሚኒስትር የሚመራው የ delegation የልዑካን ቡድን በአረብ ኤምሬትስ እና በሩሲያ ያደረገው ጉብኝት ነው። ምክትል ጠቅላይ ሚኒስትሩ በተባበሩት አረብ ኤምሬትስ ባደረጉት ግንኙነት ከሀገሩ አመራሮች ጋር ተገናኝተው በ bilateral እና የጋራ ጉዳዮች ላይ ውይይት አካሂደዋል። የሁለቱን ሀገሮች ግንኙነት ይበልጥ ለማጠናከር በሚቻልበት መንገድ ላይ ነው የመከሩት ማለት ይቻላል። ወደ ሩሲያም አቅንተው እዛም ከሩሲያ አቻቸው ጋር ከውጭ ጉዳይ ሚኒስትሩ ላቭሮቭ ጋር ውይይት አካሂደዋል። በወቅታዊ ዋና ዋና ሀገራችን ጉዳዮች ላይ፣ በሪጅኑ ጉዳዮች ላይ ለሚስተር ላቭሮቭ ሰፊ ማብራሪያ ሰጥቷል። በተለይ እንግዲህ ዋና ዋና ጉዳዮች ስንል ሁልጊዜም እንደምታውቁት የሰሜኑ የሀገራችን ክፍል ከሕግ ማስከበር ስርዓት ወዲህ እየተከናወኑ ስላሉት የግንባታ ስራዎች፣ ስለ ስድስተኛው ምርጫ እንዲሁም ከጎረቤት ሀገሮች ጋር ስላለው ሁኔታና ስለ ህዳሴ ግድብ ነው ማለት ነው። ሁለቱም መሪዎች፣ ሁለቱም ሚኒስትሮች በሁለቱ ሀገሮች መካከል ያለውን ታሪካዊ ግንኙነት ይበልጥ ለማጠናከር በሁለቱ ሀገሮች መካከል ያለውን ጠንካራ ስሜት ነው የተናገሩት። ሩሲያ በኢትዮጵያ በአሁኑ ሰዓት እያደረገችው ያለውን ነገር በአጠቃላይ በገንቢ ጎኑ እንደምታየው እንደምትደግፍ፣ በሚቀጥለውም ኢትዮጵያ ለምታደርገው ጥረት ጠንካራ ድጋፍ እንደምትሰጥ ነው በተሳካ ሁኔታ ውይይት ያካሄዱት ማለት ይቻላል።
በተጨማሪም ቃል አቀባዩ አምባሳደር ዲና ሙፍቲ የአፍሪካ የሰዎችና ሰብአዊ መብቶች ኮሚሽን ወደ ሰሜኑ የኢትዮጵያ ክፍል ትግራይ በግሌ በመሄድ የሰብአዊ መብት ጥሰት መደረግ አለመደረጉን አጣራለሁ ማለቱ አግባብ እንዳልሆነ በመግለጫው ተጠቁሟል። ይህ በእንዲህ እንዳለም ኢትዮጵያ ስድስተኛውን ሀገራዊ ምርጫ በሰላማዊ መንገድ ማከናወን በመቻሏ ዓለም አቀፍ ትኩረት ማግኘቷም ገልጸዋል።
ሌላው በዚሁ ሳምንት የአፍሪካ የሰውና የሰብአዊ መብት ኮሚሽን የተባለው ተቋም በሰሜኑ የሀገራችን ክፍል በሕግ ማስከበሩ እንቅስቃሴ ወቅት የተፈጸሙትን የሰብአዊ መብት ጥፋቶችን ለማጣራት በራሱ በኩል ለማድረግ ስላሰባቸው አንዳንድ ነገሮች ያወጣውን መግለጫ በሚመለከት ውጭ ጉዳይ ይሄ በግል የሚካሄድበት ጉዳይ አይደለም፣ ይሄ ከሌሎች stakeholder ኦች ጋር አብሮ በትብብር የሚካሄድ ነው በሚል የማዕከሉ መግለጫ ትክክል እንዳልሆነ መግለጫ የተሰጠበት ሁኔታ ነው የነበረው። መግለጫው ይሄ የአፍሪካ የሰብአዊና የሰው መብት ኮሚሽን በግሉ እዚህ ሰብአዊ መብት ጥሰትን ለመመርመር ያቀዳቸውን የስራ እቅዶች ነበር የሚያሳየውና ይሄ የተሟላ ሊሆን የሚችለው ከሌሎች ባለጉዳዮች ጋር በመሆን ነው። በኢትዮጵያም በኩል ሆነ በሌላ በኩል ካሉት ማለት ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንንም ጨምሮ። ነገር ግን ማዕከሉ ለብቻው ለማድረግ ያቀዳቸው ነገሮች ተገቢ ያለመሆናቸውን ነው የተገለጸው። ዓለም አቀፍ significance ያለውና ሌሎችም ሀገሮች ሊማሩበት ይገባል የምንለው ስድስተኛ ሀገራዊ ምርጫ በሀገራችን በዚህ ባለፈው ሳምንት በዚሁ ሳምንት በተሳካ ሁኔታ ተካሂዷል። በአጠቃላይ ሲታይ አሸናፊዎቹ ማን እንደሆኑ የተገለጸም ባይሆን በአጠቃላይ የሕዝባችን ተሳትፎ ታላቅነት፣ የሕዝቡ ስነ ስርዓት፣ በተለይ ደግሞ ለዚህ ምርጫ ያለ የሰጠው ግምትና አክብሮት፣ ጽናት really ሌሎችም አገሮች ጭምር የሚማሩበት ነው ማለት ይቻላል።
በዜጋ ተኮር ዲፕሎማሲው መስክ ደግሞ በተለይም በሳዑዲ አረቢያ በመኖሪያ ፈቃድ ሳቢያ እየተንገላቱ የሚገኙ ዜጎች ቢያንስ በ2 ሳምንታት ውስጥም ወደ ሀገራቸው እንዲመለሱ እየተሰራ ነው ብለዋል። ዜጎቹን መመለስ ብቻ ሳይሆን መብታቸውንም እንዲጠበቅ ከተለያዩ ተቋማት ተውጣቶ ወደ ሳዑዲ አረቢያ ያመራው ልዑክ እየሰራ መሆኑን አስታውቀዋል። ልዑኩ የስደተኞቹን ትክክለኛ ቁጥርና ዜግነታቸውን የመለየት ስራ እያከናወነ እንደሚገኝም አብራርተዋል። በተጨማሪም ከሳዑዲ አረቢያ፣ ከኬንያና ከሶማሌ 1191 ዜጎች ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል።
የዜጋ ተኮር ዲፕሎማሲን በተመለከተ የሳውዲ አረቢያ ጉዳይ ይነሳል። በሳውዲ አረቢያ ያሉ ዜጎቻችን ከቅርብ ጊዜ ወዲህ በተለያዩ ምክንያቶች ችግር ላይ የወደቁበት ሁኔታ ነው የነበረው። እነዚህን ዜጎች ሙሉ በሙሉ ከሀገር ለማስመለስ አንድ ጠንካራ team ከተለያዩ ተቋማት የተውጣጣ፣ ከውጭ ጉዳይም ጭምር ያለበት፣ ኢሚግሬሽን ያለበት፣ ሰላም ሚኒስቴር ወዘተ አንድ team dispatched ሆኗል። በአሁኑ ሰዓት 7/11 24 ሰዓት እየሰራ ነው ያለው። በአጭር ጊዜ ውስጥ ምናልባትም ከቀናን in less than 2 weeks time ከቀናን ይህን ዜጎቻችንን በሙሉ አሁን ካሉበት አላቆ ወደ ሀገራቸው ይመልሳቸዋል። በዚህ በኩል የተዋጣለት ስራ እየተሰራ ነው። እናንተም ስትጠይቁት የነበረ ጥያቄ ስለሆነ ይሄ more or less ምላሽ ያገኘ ጉዳይ ነው የሚል ነው። ሊባኖስ የሚገኙ ዜጎቻችን አገር ቤት ለሚሰሩት መልሶ የማቋቋምና የመሳሰሉት በጎ ተግባራት አስተዋጽኦ አድርገዋል። ከፍተኛ ገንዘብ ከኬንያና ከሳውዲ አረብ እንዲሁም ከሶማሊላንድ በዚህ ባለፈው ሳምንት እንደተለመደው ወደ 1191 ዜጎች ወደ ሀገራችን ገብቷል።
ተመልካቾቻችን፣ እኛም በቦታው ተገኝተን ለክቡር አምባሳደር ዲና ሙፍቲ ሳኡዲ በሚገኙት ኢትዮጵያውያን ጉዳይ በተመለከተ የወገኖቻችንን ችግር እንዲቀርፍ ልኬያቸዋለሁ ያላቸውን ልዑካን ቡድኖች በግልጽ ምን እየሰሩ ነው? ችግር ደረሰብን እያሉ ያሉት ኢትዮጵያውያን ወገኖች ማንም እያናገረን አይደለም የሚል ቅሬታ እያሰሙ ይገኛሉ። ምላሻችሁ ምንድን ነው? በየእስር ቤቱ ምዝገባ እየተካሄደ እንደሆነም እየሰማን ነው። ስለሆነም የታሳሪዎች ቁጥር ማወቅ ይቻላል ወይ? አፈሳውና እንግልቱ መልኩን ቀይሮ የመኖሪያ ፈቃድ ያላቸውንም ዜጎች ያካተተ እየሆነ መጥቷልና እነዚህ ዜጎችም ከተመላሾቹ መካከል ይሆናሉ። ከሆኑስ ሀብት ንብረታቸው የተዘረፈባቸው እነዚህ ዜጎች ንብረታቸውን እንዴት ሊመለስላቸው፣ እንዴትስ ካሳ ሊያገኙ ይችላሉ? የሚሉና ተያያዥ ጥያቄዎችም ጠይቀናቸው የሰጡንን ምላሽ ወደ በኋላ የምንመለስበት ጉዳይ ይሆናል ማለት ነው። ወደ ቀጣዩ መረጃችን ስናመራ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲም ስድስተኛው ሀገራዊ ምርጫ የድምፅ መስጠት ሂደት መጠናቀቁን ተከትሎ በዛሬው ዕለት መግለጫም ሰጥቷል። የዲሞክራሲ መሰረትን ለመትከል የጅማሮ መንገድ በሆነው ስድስተኛው ጠቅላላ ምርጫ መራጮች የተሳተፉበት መንገድ የሚበረታታ ነው። የምርጫ ውጤቱ ምንም ይሁን ምን ኢዜማ ውጤቱን በይሁንታ እንደሚቀበል የፓርቲው ሊቀመንበር አቶ የሺዋስ አሰፋ ገልጸዋል። ይሁንና ፓርቲው በተወዳደረባቸው አካባቢዎች ከ400 በላይ ግድፈቶችን የታዘበ መሆኑና ይህንንም እክልም ለኢትዮጵያ ምርጫ ቦርድ ማስታወቁን ገልጾ ቦርዱም ትክክለኛነት ያማከለ ውሳኔ ማሳለፍ ይጠበቅበታልም ብሏል። የምርጫ ውጤቱ በምርጫ ቦርድ ይፋ ሳይደረግ ፓርቲው ምንም አይነት ድምዳሜ እንደማይሰጥ እንዲሁም ደግሞ ዜጎችም ከመላምት መቆጠብ እንዳለባቸው ፓርቲው መግለጫው አስታውቋል። በተጨማሪም ኢዜማ ለምርጫ ቦርድ ያቀረባቸው ችግሮች ምላሽ የማያገኙ ከሆነ ወደ ፍትህ አካል እንደሚሄድም አስታውቋል። መግለጫውን የተከታተለችው ባልደረባችን መዲና ጣሰው ናት።
ኢዜማ ለምርጫ ቦርድ ያቀረባቸው ችግሮች ምላሽ የማያገኙ ከሆነ ወደ ፍትህ አካላት እንደሚሄድ አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሰኞ ዕለት የተካሄደውን ስድስተኛው ሀገራዊ ምርጫ አስመልክቶ ዛሬ ባወጣው መግለጫ ሰኔ 14 የተደረገው ሀገራዊ ምርጫ ሂደቱና ውጤቱ ሙሉ ለሙሉ ለሕዝብ ይፋ ባይደረግም በብዙ መልኩ ችግሮች የታጀቡ ነው ሲሉ የኢዜማ ዋና ጸሐፊ አቶ አበበ አካሉ ተናግረዋል። ለምርጫው ሰላማዊነትና የሀገሪቱን ቀጣይነት በምርጫ ለማረጋገጥ ዜጎች በምርጫው እንዲሳተፉ ኢዜማ የበኩሉን ድርሻ መወጣቱን በመግለጫው አስታውቀዋል። ለቀጣይ ለኢዜማ መዋቅር አደረጃጀትና ለፓርቲው አባላቶች እንዲሁም በየደረጃው ለሚገኙ አመራሮች ማሳወቅ የሚገባቸው ነገር እንዳለ ጠቅሰው ከዚህም መካከል ፓርቲ የምርጫ ቦርድን ውሳኔ ሳይሰማ የምርጫ ውጤት ላይ አቋም እንደማይይዝ ተናግረዋል።
ሰኔ 14 ቀን 2013 የተደረገው የስድስተኛው አገር አቀፍ ምርጫ የመጨረሻ ውጤት እስከሚገለጽ የምንጠብቅ ሲሆን ቅድመ ምርጫና በምርጫ ወቅት የተወዳደረባቸው በርካታ የምርጫ ክልሎች ያጋጠሙትንና በየሰዓቱ ለምርጫ ያሳወቅናቸውን በርካታ ተግዳሮቶችን በአጽንኦት ተመልክቶ ውሳኔ የማባቸው ከሆነ ጉዳዩን ወደ ፍትህ አካላት ይዘን የምንሄድበትን ሁኔታ ቀድመን ለሕዝብ የምናሳውቅ ይሆናል። ሁለተኛ፣ ኢዜማ የምርጫ 2013 አጠቃላይ የፓርቲውን የምርጫ እንቅስቃሴ የሚያስተባብር የምርጫ strategic management ኮሚቴ ከዓመት በፊት አዋቅሮ ሲንቀሳቀስ እንደነበር ይታወቃል። ይህ ኮሚቴ አጠቃላይ የምርጫውን ሂደት በተመለከተ በሚያዘጋጀው የግምገማ አጠቃላይ ሪፖርት በድርጅት በኩል በብሔራዊ ስራ አስፈጻሚ ኮሚቴ በተቋቋመ ቡድንና ከፓርቲ ውጭ በተመረጡ ገለልተኛ አካላት ከሚቀርበው ግምገማ ተነስተን አጠቃላይ ሁኔታውን ለኢትዮጵያ ሕዝብ እናሳውቃለን። ሶስተኛ፣ እንደሚታወቀው የፖለቲካ ፓርቲ ሰላማዊ ትግል ቀጣይነት ያለውና ከምርጫም በኋላ ቢሆን ተጠናክሮ የሚቀጥል መሆኑ እሙን ነው።
ኢዜማ ገና ከመነሻው ሩቅ ተጓዥና ዘመን ተሻጋሪ ፓርቲ መሆኑን የገለጹት ዋና ጸሐፊው በምርጫ ሂደቱ ያጋጠሙትን ችግሮች በፍትህ አካላት እየጠየቅን ወደ ስራ ገብተናል ብለዋል። አክለውም ገዢ ፓርቲውን በብርቱ ሞግተነዋል ሲሉም ተናግረዋል። ውጤቱ ምንም ይሁን ምን የመግለጫው ዋና ዓላማ ፓርቲው የጀመራቸውን እንቅስቃሴዎች መቀጠል ያለባቸው መሆኑን ለማሳወቅ እንደሆነ የኢዜማ ሊቀመንበር አቶ የሺዋስ አሰፋ ተናግረዋል። ፓርቲው በምርጫው ላይ የተመለከታቸውን ችግሮች ለምርጫ ቦርድ ማሳወቁን ገልጸው ፓርቲው የምርጫ ቦርድን ውሳኔ ሳይሰማ በምርጫ ውጤት ላይ አቋም እንደማይይዝ ተናግረዋል።
መጀመሪያ ላይ ስንል እንደነበረው ይሄ ምርጫ ወይም የዚህ ምርጫ ማግስት ኢትዮጵያ ዲሞክራሲያዊት ሀገር ትሆናለች የሚል ህልምም ቅዠትም ምኞትም አልነበረም። ግን የመጀመሪያው መሰረት ይጣላል የሚል ተስፋ ግን ነበረ። ስለዚህ ይሄ ምርጫ ለዛ አግዟል አላገዘም አሁን ላይ ሆኖ መናገር አይቻልም። እንደሰማችሁት በጣም በብዙ ችግሮች የታጀበ ነው የነበረው። ይሄንን ግን በመሀል ዳኛ አድርገን ያስቀመጥነው ምርጫ ቦርድ ከመግለጹ በፊት እኛ ምንም ማለት አንችልም። ያጋጠሙንን ችግሮች በአጠቃላይ ከ410 20 በላይ case ኦች ወደ ምርጫ ቦርድ ልከናል። በአዲስ አበባም በደቡብም በአማራ ክልልም ያጋጠሙንን ችግሮች አስተላልፈናል ለምርጫ ቦርድ እና ለምርጫ ደህንነት ኮሚቴ ለሚባለው በመንግስትም ለተቋቋመው። ስለዚህ የዚህን ውሳኔ የምንጠብቅ ይሆናል። እንግዲህ ምርጫው እንደምታውቁት በ547ቱም የምርጫ ክልል አይደለም የተደረገው። በጣም በርካታ የምርጫ ክልሎች ያልተደረገባቸው አሉ። ስለዚህ የምርጫ ቦርድ ውሳኔ ምን ይሆናል የሚለውን በትክክል መስማት የሚያስፈልገን ይሆናል። ከዛ በኋላ ግን እንደ ትልቅ ፓርቲ፣ ኃላፊነት እንደሚሰማው ፓርቲ፣ በጥናት ላይ የተመሰረተ ረጅም ጊዜ ልንናገረውና ሊጠቀስ የሚችል የኢትዮጵያን ሕዝብ የሚመጥን፣ ፓርቲውን የሚመጥን፣ መዋቅሩን የሚመጥን አቋም እናራምዳለን። እስከዛ ድረስ ግን ኢትዮጵያዊና ኢዜማዊ ጨዋነታችን እንደቀጠለ ይሆናል ማለት ነው።
ከምርጫ ቦርድ ይፋ ለሚሆነው ውጤት ለመቀበል መጀመሪያ መታወቅ እንዳለበት የተናገሩት የፓርቲው ሊቀመንበር የምርጫ ውጤቱን ሊቀይሩ የሚችሉ ግድፈቶች መኖራቸውን ተናግረዋል። ከዚህም በተጨማሪ ከሌሎች ፓርቲዎች ጋር ለመስራት ያላቸውን አቋም ከጋዜጠኞች ለቀረበላቸው ጥያቄ ለሀገሩ ከቆመ ኢትዮጵያውያን ኃይል ጋር ለመስራት ዝግጁ መሆናቸውን ተናግረው በአካባቢያዊ ምርጫ ላይ ያላቸውን አቋምም ተናግረዋል።
የሚቀይሩ ይመስላችኋል ወይ? በደንብ የሚቀይሩ አሉ። ለምሳሌ በጣም በብዙ የምርጫ ወረዳዎች የአባሎቻችን ስምም ፎቶግራፍም ያልገባባቸው የድምፅ መስጫ ወረቀቶች ነበሩ። ይህን በማስረጃ አድርገን አስገብተናል። በሌሎች አካባቢዎች አንዳንድ ወረዳዎች እንደዚህ ባልሆነባቸው ጊዜ የተሰረዙ አሉ። ስለዚህ እንደዚህ ይወስናል ወይ? ምንድነው አመልካች ዳኛ ሊሆን አይችልም። እኛ አመልካች ነን። የዳኛን ውሳኔ ደግሞ የምርጫ ቦርድን ውሳኔ ደግሞ የምንጠብቅ ይሆናል። በአካባቢ ምርጫና በመሳሰሉት ላይ ያለን ስራ የሚቀጥል ነው የሚሆነው። አንዱ ዓላማውም እሱ ነው። ይሄ ምርጫ የሽግግሩ አካል ነው እንጂ የሽግግሩ መጨረሻ አይደለም። ገና ኢትዮጵያ ወደ ዲሞክራሲያዊ ስርዓት አልተሻገረችም። ያን ለመስራት የጥርነፋ system፣ የካድሬ system የመሳሰሉት የሚሰራበት የወረዳ የቀበሌ መዋቅር በአጠቃላይ ጠጋ ብሎ ወደ ህዝቡ ተጠግቶ ማረቅ፣ ማፍረስ፣ ማስተካከል ያስፈልጋል። ያን ለማድረግ ደግሞ የወረዳና የአካባቢ ምርጫ በጣም ወሳኝ ነው። እዚህ ላይ በደንብ የምንሰራበት ነው የሚሆነው። በየአካባቢው ያለው የኢዜማ አመራር አባል መዋቅር በአጠቃላይ ወደ ቢሮ መግባት አለበት። አባሉን ታዛቢውን መሰብሰብ አለበት፣ ማወያየት አለበት። እኛ ከዚህ ከሶስቱ ወረቀቶች መነሻ ተነስተን አንድ ወረቀት እናዘጋጃለን። በየወረዳው አባላት እናወያያለን። የነበሩ ስህተቶችን ከህዝብ ጋራ፣ ከፓርቲዎች ጋራ፣ በራሳችን ውስጥ በአጠቃላይ በአሰራሩ፣ በምርጫ ቦርድ፣ በተቋማት በመሳሰሉ የነበሩ ግድፈቶችን በአጠቃላይ እየተወያየን የምናርምበትን አሰራር እንዘረጋለን። ከሁሉ በላይ ግን ቅድም እንዳልኳችሁ ኢዜማ የኢትዮጵያ ተስፋ መሆኑ፣ ለኢትዮጵያ ሕዝብ የቆመ፣ ለዜግነት የቆመ፣ ለማህበራዊ ፍትህ የቆመ ዘመን ተሻጋሪ ፓርቲ መሆኑን ዛሬ ማረጋገጥ እንፈልጋለን። ሁሉም መዋቅር ወደ መደበኛ ስራው የገባ መሆኑን ለማሳወቅ እንወዳለን።
ተቋማት የሀገር ምሰሶ መሆናቸውንና አንዱ ትልቅ ተቋም ምርጫ ቦርድ መሆኑን ያመለከቱት የኢዜማ ምክትል መሪ አቶ አንዱዓለም አራጌ ውጤቱን በጸጋ እንደሚቀበሉም ተናግረዋል።
አንድን ሀገር ሀገር የሚያሰኘው ተቋማቶቹ ናቸው። ተቋማት የሀገር ምሰሶዎች ናቸው። ስለዚህ ተቋማትን ምሰሶዎችን ለሀገራችን ለመትከል የጥረት እያደረግንበት ያለው ሁኔታ ነው። አንዱና ትልቁ ምናልባትም ትልቁ ተቋም ደግሞ የምርጫ ቦርድ ነው። ያ ተቋም ሲመሰረት ሲተከል ገለልተኛ ሆኖ ሲቆም ደግሞ ኢዜማ በጨዋነት እና በአርቆ ሀሳቢነት አሁንም ያ ተቋም እንዲጠነክር አስተዋጽኦን ያደርጋል። ያ ተቋም ደግሞ የሚጠናከረው ነፃ ሆኖ ገለልተኛ ሆኖ ሀሳቡን እንዲሰጥም እድል ስንሰጠው ነው እንጂ ቀድመን እኛ የራሳችን ውሳኔ እያሳለፍን ከሄድን ተቋሙን የመወሰን አቅሙንና ተደማጭነቱን እንገድበዋለን ብለን እንሰጋለን። ስለዚህ ምርጫ ቦርድ በዚህ በአጠቃላይ ጉዳይ ላይ ተስፋ አለን። ትክክለኛውን ነገር ያስተላልፋል ብለን እናምናለን። የኢትዮጵያ ሕዝብ እንደ ሕዝብ፣ እኛም እንደ ፓርቲ፣ ሌሎችም ፓርቲዎች ከዚህ ሂደት እየተማርን የተሻለ ስርዓት የተሻለ ተቋም እንገነባለን ብለን ተስፋ እናደርጋለን። ዋናው ቅድም እንዳለው ኢዜማ የአንድ ምርጫ ወይንም የአንድ የ5 ዓመት ፓርቲ አይደለም። አስበን ስንነሳ የተነሳ ነው። እኛ ዘመናትን አስበን ነው። ትውልዶችን አርቀን አይተን ነው የተነሳ ነው። ስለዚህ በአንድ ምርጫ ብቻ የሚከወን ነገር አይደለም። እኛ ስለ መጪው ዘመን መሰረት የጎደለ ነገር አለ። የጥፋት እሽክርክሪት ውስጥ ነው የከረምነው። ለዘመናት ሊበራለት ያልቻለ ሊነጋለት ያልቻለ ሀገር ነው። ስለዚህ ይህን የጥፋትን የውድቀቱን እሽክርክሪት ደግሞ ወደ በጎ እሽክርክሪት ለመቀየር አልሞ የሚሰራ ድርጅት ነው ኢዜማ። ስለዚህ በእኛ በኩል የድል አክሊል መጫን ብቻ ሳይሆን ህዝብ ካልመረጠን ደግሞ ያንም ደግሞ በጸጋ የመቀበል ብቃቱ አለን። ዲሞክራሲም እንደዛ ነው። በየሀገሩም የሚደረገው ነገር ያ ነው። ድል ህዝብ ሲሰጠን ያንን የድል አክሊል በጸጋ መጫን እንደምንችል ሁሉ ህዝብ ደግሞ የለም ከእናንተ የተሻለ እኔ የምፈልገው አለ ካለ ያንንም የህዝብ ውሳኔ ደግሞ በጸጋ የማክበር እና የመቀበል ሞዴሎች፣ ተምሳሌቶች እና አርቆ ሀሳቢዎች ሆነን እንቀጥላለን።
የፓርቲው ዋና ጸሐፊ እንዳሉት ፓርቲያችን በአንድ ጊዜ የምርጫ ሂደት ውስጥ የማይደነግጥ ነው ሲሉም ተናግረዋል።
ከዚህ ወላይታ ዞን አሁን ትላንትና ማታ ጀምሮ የሚሽከረከር ደብዳቤ አለ። የእኛም የፓርቲው ማህተም እዛ ደብዳቤ ላይ አርፏል። አይተነዋልም፣ ተነጋግረናል። ማታም ይሄ ደብዳቤ የእኛ ፓርቲ በመዋቅር የሚተዳደር፣ የፓርቲው ዋና ጽሕፈት ቤት ስራ አስፈጻሚው የሚወስነውን ውሳኔ የሚያከብር አካል ነው ያለን እና ይሄ ደብዳቤ በዚህ መልኩ መውጣት እንዳልነበረበት ተስማምተናል። ምክንያቱም ሁሉም ጋር አይነት ችግሮች አሉ። ከዛው ከወላይታ ወረድ ብሎ ብርብር የምትባል ምዕራብ አባያ ላይ እንደዚሁ አይነት ችግር አለ። ደቡብ ላይ በጣም በርካታ ቦታዎች ይሄን ጥያቄ የሚያቀርበዋል። No፣ ከፓርቲው ስራ አስፈጻሚ ኮሚቴ በማዕከል ደረጃ የሚሰጠውን አቅጣጫ የግድ መጠበቅ አለባቸው የሚል አቋም ነው ያለን። የወላይታውም አቋማችን በዚህ ውስጥ ነው። ችግሩ ተካቷል የሚለው በሚገባ ነው የተካተው። የገጠሙንን ችግሮች ከምርጫው ቀን በፊት ከምዝገባ ጀምሮ ያለውን ችግር በሚገባ በደብዳቤ ነበር ለምርጫ ቦርድ የምናሳውቀው። በምርጫው ዕለት የገጠመንን ችግር እዚህ ሙሉ ሌሊቱን በየምርጫ ወረዳዎችም ያደሩ፣ እዚህ ማዕከል ውስጥ ከ40 በላይ ሰዎች ነበሩ ያደሩትና ከእያንዳንዱ ምርጫ የመጣውን ችግር ወስደናል። እሱንም በሰዓቱ የምናስተላልፍ ነበረ። አሁን የተጠናቀሩም ሪፖርቶች አሉ። እነኛንም አያይዘን ልካለን። ከዛ ውጭ ግን የወላይታ ከሌሎች ፓርቲዎች ጋር አፈንግጦ የወጣው እንትን ስህተት መሆኑን አምነናል። በጋራ ነው የሚወጣው፣ በማዕከል ነው የሚወጣው። የምንሰጠው አቅጣጫ በማዕከል ነው። እያንዳንዱ ክልልና ወረዳ ላይ ተነስቶ መግለጫ የሚሰጥ ፓርቲም አይደለም። ኢዜማ በስርዓት የተዋቀረ ፓርቲ ስለሆነ እነኛ ስህተቶች አርመን የወላይታውም ጥያቄ አብሮ ከዚህ ጋር ተካቶ ለምርጫ ቦርድ የገባና እኛም ጉዳዩን የምንከታተለው የሚሆነው።
በመጨረሻም ፓርቲው አቋም ከመያዙ በፊት ተከታታይ ውይይትና ግምገማዎች እንደሚያካሂድ አስታውቆ በምርጫ ሂደቱ የሚቆጫቸው ነገር እንዳለና ውጤት ማስቀየር ይችላሉ ተብለው ለተነሳላቸው ጥያቄ ምላሽ ሰጥተዋል።
ኢዜማ ያላስመሰከረው ጨዋነት፣ ኢዜማ ያልሄደበት አደረጃጀት፣ ኢዜማ ያልሰራው ብቻ ሳይሆን ያላስኮረጀው ፖሊሲ የለም። ስለዚህ ከተመሰረተ 2 ዓመታችን ነው። ከመቀሌ እስከ ሞያሌ፣ ከጅጅጋ እስከ ወለጋ ዘርግተናል መዋቅሩን። ምናልባት በአንድ ህዝብ በኢትዮጵያ ታሪክ ለመጀመሪያ ጊዜ በሁሉም የሀገሪቱ ወረዳዎች መዋቅር መዘርጋት ችለናል። የምንችለውን ሮጠናል ብዬ አምናለሁ። ግን ደግሞ ከሰው ስህተት ከብረት ስገት ይባላል አይደለም? የሳትናቸው ነገሮች ካሉ በሁሉም ግንባር እንዲታይ፣ በሁሉም አቅጣጫ ለማለት ነው። የወጋውን ግንባር አይደለም፣ በሁሉም ግንባር እንዲታይ ምርጫው ላይ ከተሳተፉ የሚቀርብ ወረቀት አንድ አለ። ሲያስኬዱ ከነበሩ ስራ አስፈጻሚ በድርጅት በኩል ያቋቋመው አንድ ወረቀት አለ፣ አንድ ኮሚቴ። ከውጭ ካሉ ምሁራን ሌላ ወረቀት አለ። በሶስቱ ግንባሮች ታይቶ ያ ስህተት ማረሚያ ይዘጋጅለታል። እስካሁን ባለው እንደ አንድ የኢዜማ አባል ያልሰራ ነው ያሳደር ነው ብንሰራው ኖሮ የምንለው እውነት ለመናገር ብዙ የለም። ብዙ ሮጠናል፣ ብዙ ሰርተናል፣ ብዙ ነገርም ቀይረናል የሚል እምነት አለን። ግን ደግሞ ከዚህ በላይ የምንሰራ ይሆናል ወደፊት። እኛ የምናመለክተው ነገር ውጤቱን ብናቅ ለምን ዳኛ ላይ እንሄዳለን ወይም ለአቤቱታ ለምን እንሄዳለን? እንዲህ አይነት ባህል መለመድ የለበትም ነው። ራሳችን ከሳሽ ራሳችን ወሳኝ ምናምን መሆን የለብንም። የእውነት የሆኑ የተደራጁ ማስረጃዎችን ስልጣን ለተሰጠው አካል ሰጥተናል። በዕለቱ ያልተጋነኑ፣ ያልወደቁ፣ ያልወረዱ በትክክል መረጃዎችን በቀን በቦታ በጊዜ የተወሰኑ ቦታዎች ክስተቶችን ሰጥተናል። እነዚህን አይቶ እንዲወስን እንጠብቃለን። Not ለኛ ለኢትዮጵያ ሕዝብ። ምርጫው በነገራችን ላይ የኢዜማ አይደለም ወይም የሌሎች ፓርቲዎች ምናምን አይደለም። ምርጫው የኢትዮጵያ ሕዝብ ነው። ስለዚህ የሚጠብቅ ያለው የኢትዮጵያ ሕዝብ ነው። ስለዚህ ውጤቱን የኢትዮጵያ ሕዝብ እንዲገልጽ እኛ ማስረጃዎቹን አስገብተናል። ሊያስቀይሩ ይችላሉ፣ ሊያስቀይሩ ይችላሉ። ለሕግ መገዛት ማለትም ይሄ ነው። Still የምርጫ ቦርድ ውሳኔ ነው። ግን ደግሞ በደንብ አጽንኦት ልሰጠው የምፈልገው በሰላማዊና በህጋዊ መንገድ ነው የምንሄድ አልን እንጂ ህጉን ጠብቀን እስከ መጨረሻው አንሄድም ማለት አይደለም። ለኢትዮጵያ ሕዝብ እንደ ፓርቲ መብታችንን ለማስከበር እስከ መጨረሻው ድረስ ህጉን ተከትለን እንሄዳለን። ሁሉም ይሄን ማድረግ አለበት የሚል ነው።
ቀጥለናል ተመልካቾቻችን፣ እየተከታተላችሁት የምትገኙት ቢኤስቲ የረከቦት የመረጃ ሰዓታችን ነው።
የኢትዮጵያ የልዑካን ቡድን ከሳዑዲ አረቢያ ውጭ ጉዳይ ሚኒስቴር ጋር መክሯል። የኢትዮጵያ የልዑካን ቡድን ከሳዑዲ አረቢያ ውጭ ጉዳይ ሚኒስቴር ዴታ ጋር ዜጎች ወደ ሀገር በሚመለሱበት ሁኔታ ላይ መክሯል። በውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ዳይሬክተር ጄኔራል መስፍን ሸዋ የተመራው የኢትዮጵያ የልዑካን ቡድን በሳዑዲ አረቢያ የኢትዮጵያ ልዑክ መልእክተኛና ባለሙሉ ስልጣን አምባሳደር ሌንጮ ባቲ ጋር በመሆን ነው ከሳዑዲ አረቢያ ኃላፊዎች ጋር ውይይት ያደረጉት። ልዑኩ ከሳዑዲ አረቢያ ውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ሚኒስቴር ዴታ አምባሳደር ተሚም አልደውሰሪና ከሳዑዲ አረቢያ የሀገር ግዛት ሚኒስቴር ልዩ የደህንነት አማካሪ ጄኔራል ጀምአን አዛራሂ ጋር በሳዑዲ አረቢያ የሚኖሩ ኢትዮጵያውያን ዜጎች መብትና ደህንነት በሚከበርበትና ወደ ሀገር በሚመለሱበት ዜጎች ዙሪያ ውይይት በማድረግ ወደ ዝግጅትም ገብተዋል። በዚህም የሳዑዲ አረቢያን የድንበር ደህንነት ስርዓት ጥሰው የገቡ፣ የሀገሪቱን የመኖሪያ ፈቃድና የስራ ፈቃድ ሕግጋትን ተላልፈው የሚገኙ ዜጎች ሰብአዊ ክብራቸው ተጠብቆና በገዛ ፈቃዳቸው በተፋጠነ ሁኔታና በሁለቱ ሀገራት መንግስታት የጋራ ትብብር ወደ ሀገራቸው የመመለስ ሂደት በቅርብ ቀን የሚጀመር ይሆናል ተብሏል። የልዑካን ቡድኑ በጅዳ ሹምሲ እስር ቤት ጉብኝት በማድረግም ታራሚዎችን ያሉበትን ሁኔታ በመመልከትም በማነጋገር በማበረታታትና በቅርቡ ወደ ኢትዮጵያ እንዲመለሱ መግለጻቸውን በሳዑዲ አረቢያ ከሚገኘው የኢትዮጵያ ኤምባሲ ያገኘነው መረጃም ያመላክታል። ተመልካቾቻችን፣ ቀደም ሲል ለክቡር አምባሳደር ዲና ሙፍቲ ሳዑዲ በሚገኙት ኢትዮጵያውያን ጉዳይ በተመለከተ የወገኖቻችን ችግር እንዲቀርፍ ልኬያቸዋለሁ ያላቸውን ልዑካን ቡድኖችም በግልጽ ምን እየሰሩ ነው፣ ችግር ደረሰብን እያሉ ያሉትም ኢትዮጵያውያን ወገኖች ማንም እያናገረን አይደለም የሚል ቅሬታ እያሰሙ ይገኛሉ። ምላሻችሁ ምንድን ነው? በየእስር ቤቱ ምዝገባ እየተካሄደ እንደሆነም እየሰማን ነው። ስለሆነም የታሳሪዎች ቁጥር ማወቅ ይቻላል ወይ? አፈሳውና እንግልቱ ደግሞ መልኩን ቀይሮ የመኖሪያ ፈቃድ ያላቸውንም ዜጎች ያካተተ እየሆነ መጥቷልና እነዚህ ዜጎችም ከተመላሾች መካከል ይሆናሉ። ከሆኑስ ሀብት ንብረታቸው የተዘረፈባቸው እነዚህ ዜጎችም ንብረታቸው እንዴት ሊመለስላቸው፣ እንዴትስ ካሳ ሊያገኙ ይችላሉ? የሚሉና ተያያዥ ጥያቄዎችም ጠይቀናቸው የሰጡንን ምላሽ በተከታይነትም ተከታትለን እንመለሳለን።
እሺ፣ አመሰግናለሁ አምባሳደር። ይህንን ጥያቄ ሳዑዲ አረቢያ ያሉ ኢትዮጵያውያን ዜጎች የሚመለከት ነው። የውጭ ጉዳይ ሚኒስቴር ቅድም እንዳሉት በሳዑዲ አረቢያ የወገኖችን ችግር እንዲቀርፉ ልኬያቸዋለሁ ያላቸው ልዑካን ቡድኖች ስለመኖራቸውና በዚህ 2 ሳምንትም እርስዎ እንዳሉት መፍትሄ ሊኖረው ይችላል ብለዋል። አሁን እዛ ያሉት ኢትዮጵያውያን ማንም አካል እየመጣ እያናገረን አይደለም እያሉ በተለያዩ ማህበራዊ ሚዲያዎች ጩኸታቸውን እያሰሙ ይገኛልና ያለው በግልጽ የተቀመጠ ነገር ምንድን ነው? ሄደው እያናገሯቸው ነው ወይ? በተለያዩ እስር ቤቶች የሚገኙ ደግሞ ኢትዮጵያውያን ምዝገባም እየተካሄደ ነው ተብሏል እና በዚሁም አጋጣሚ ታሳሪ ቁጥሮችን ደግሞ የሚታወቅበት መንገድ የሚኖር ከሆነ አሁን በተጨባጭነት አብዛኛው ጊዜ ከ40,000 በላይ ነው እየተባለ ያለውና በዚህ ውስጥም በአፈሳውና በእንግልቱ ውስጥም ደግሞ የመኖሪያ ፈቃድ ያላቸው ኢትዮጵያውያን ጭምር ነው ይህንን ግፍ አብረው እየተካፈሉ ያሉትና የሚታወቅ ከሆነ ቁጥሩ ምን ያክል ሊሆን ይችላል? ሌላው ይህ አፈሳና እንግልት እንዲሁም ደግሞ የሰብአዊ መብት ጥሰት ማለት እንችላለን እና ያው ከ2 ሳምንት በኋላ እልባት አግኝተን ልዑክ ቡድኑ ደግሞ ወይም ደግሞ መንግስት ወደ ሀገራቸው የሚመልስበት መንገድ እንዳለም ነግረውናል። የመኖሪያ ፈቃድ ያላቸው ዜጎችስ ያካትታል ወይ? ተመልሰው ወደ ሀገራቸው ይገባሉ? ይህ ከሆነስ በዚህ አፈሳ ውስጥም ብዙ ንብረቶችን እየወደሙ እንዲሁም ደግሞ ሀብት ንብረታቸው ያፈሩትም እየተዘረፈ እንደሆነ ነው እየተነገረ ያለው እና የእነሱን ሀብት የማስመለስ ሁኔታስ ምን ይሰራል? የታሰበ ነገር ካለ በካሳ ጉዳይ ማለት ነው።
አንዳንዶቹም እንግዲህ በግምት ምን ይመስላል የሚል ነው። ምን ሊሆን ይችላል እንደዚህ የሚል ነው። እኔ ያው ጥያቄዎቹን ከሞላ ጎደል ለማንሳት ሳውዲ ያሉ ዜጎቻችን ለመመለስ ምን እየተደረገ ነው የሚለውና ከዚህ ጋር ሌሎች ተያያዥ ነገሮችን ለመመለስ፣ በነገራችን ላይ ከሳውዲ ዜጎቻችንን ስናስመልስ በጣም ብዙ የተወሰኑ ዓመታት ወስዷል። አሁን ብቻ ሳይሆን የዛሬ 5-6 ዓመት በፊትም አስታውሳለሁ፣ እዚሁ ቢሮ እያለሁ ወደ ውጭ ከመሄድ በፊት በየሳምንቱ ይህን የሳውዲ ዜጎችን ተቀብለን ከህብረተሰቡ ጋር እንዲቀላቀሉ የማድረግ ነገር አለ። የህገወጥ የሰዎች ዝውውር የሚባለውን ነገር በተመለከተ ኢትዮጵያና ሌሎች ታዳጊ ሀገሮች የዚህ ሰለባ ናቸው። እዚህ ውስጥ ሶስት ጣቢያዎች አሉ። የህገወጥ የሰዎች አዘዋዋሪዎች ማመንጫ፣ የዚህ የስደቱ ምንጭ ሀገሮች አሉ። ትራንዚት የሚባሉ ሀገሮች አሉ፣ የሚተላለፉባቸው መድረሻዎች አሉ። ዓለም አቀፍ ስደተኝነት ዓለም አቀፍ phenomenon ነው እንደምታውቁት። ታዳጊ ሀገሮች በዚህ ይጠቃሉ። በነገራችን ላይ ካደጉት ሀገሮች፣ ወደኋላ ከቀሩት ከታዳጊ ሀገሮች ወደ በለጸጉት ሀገሮች የመሄድ ህልም ሁልጊዜም የሰው ልጆች ህልም ነው። ችግሩ እዛ ሄዶ የተሻለ ትምህርት፣ እዛ ሄዶ የተሻለ ስራ፣ እዛ ሄዶ የተሻለ ኑሮ፣ የተሻለ ሕክምና ወዘተ ተብሎ ነው የሚባለው። ችግሩ እዛ መሄዱ አይደለም፣ mobility ው አይደለም። ከአውሮፓም ወደ አሜሪካ ይሄዳል፣ for that matter ከአሜሪካ አንዱም state ወደ ሌላው ይሄዳል፣ ወደ ተሻለው። የሰው ልጅ ባህሪ ነው። የታዳጊ ሀገሮችን እኛን አይነቶቹን የተለየ ያደረገው የሚሄዱበት አካሄድ ነው። እኛም በተመለከተ ህገወጥ መነሻዎቹ እና ይህንን ሁኔታ የሚያባብሱት በዋናነት ለሁለት መክፈል ይቻላል። አንዱ በተፈጥሮ ተቸግሮ ሰዎች ስራ ሲያጡ ወይም ደግሞ ተስፋ ሲቆርጡ ወደዛ ሄደው እዛ አካባቢ ለተስፋ የሚሄዱበት ነገር አለ። ሌላው ህገወጥ የሰዎች አዘዋዋሪዎች ድርሻ ደግሞ በጣም ከፍተኛ ነው። ክፉ የሚያደርገው እሱ ነው። እዚህ ቤተሰብ አሳምኖ ከቤተሰብ ያለውን ጥሪት ትንሿንም ቢሆን አሟጦ ሽጦ ይሄዳል። መንገድ ላይ በአውሬ ይበላል፣ ይጠፋል። ቃል የተገባለት ነገር አይገኝም። እኔ ኬንያ አምባሳደር ሁኜ ለተወሰኑ ዓመታት ቆይቻለሁና ብዙ ቦታ ወደ ደቡብ አፍሪካ ነው ደግሞ እዛ መንገዱ ከዚህ ከደቡብ ኢትዮጵያ የሚሄዱ ልጆች ነው ሰዎች ናቸው። እንደውም አንድ መፈክር አለ፣ ደቡብ ለደቡብ ተብሎ የሚባልበት፣ ከደቡብ ወደ ደቡብ አፍሪካ ግን ትልቅ ችግር ነው የሚገጥማቸው። ህገወጥ የሰዎች አዘዋዋሪዎች የሚሰጧቸው fact ትክክል አይደለም። እነዚህ ሰዎች ደግሞ ከብዙ ሰዎች ጋር ነው አብሮ ተባብሮ የሚሰሩት እና በዚህ የተነሳ የሚደረግ ወደ ሳውዲም እንደዛ ነው። አሁን ከቅርብ ጊዜ ወደ ሳውዲዎች ጸጥታን ምክንያት በማድረግ እና የተለያዩ ምክንያቶችን በማንሳት ዜጎችን ውጡልን የሚልና የመግፋት ነገር ትንሽ ያየለበት ሁኔታ አለ። ያም ምክንያቱን እያጣራን ነው የምንሄደው። ነገር ግን ከሳውዲ መንግስትም ጋር እየተነጋገርን ያለ ነው። ዝም የተባለ ነገር የለም። በኤምባሲዎች በኩል defensive ለመሆን አይደለም። እንደ ጀዳ አይነቶቹ የሳውዲ ያሉ ቆንስላ ጽሕፈት ቤቶች አንዳንዴ ግቢያቸው በኢትዮጵያኖች የተሞላበት ሁኔታ ሁሉ ነበር። አቶ አንታይ ይመጣሉ፣ ያድራሉ። ኤምባሲዎቹ በተሻለ መጠን የሚቻለውን ያደርጋሉ። ነገር ግን አሁን ይሄ አሁኑ ግፊቱ ግን የሚደርሰን አንዳንድ ሪፖርት ህጋዊ ሰውነት ያላቸውንም ጭምር ንብረታቸውን የመውሰድ፣ ቅድም እንዳላችሁ እንደዚህ አይነት የማጎሳቆል ነገር አለ። ለማንኛውም ምን እየተደረገ ነው ለሚለው ነው አፋጣኝ መልስ ለመስጠት ቅድም የተባለው ቁጥር አሁን 30 ሺህ ያላችሁም አለ፣ 40 ሺህም አካባቢ የቁጥር fluid ነው። ምክንያቱም እስር ቤት ያሉ አሉ፣ በየፖሊስ ጣቢያ ያሉ አሉ፣ በየመንደሩ የተጠለሉም አሉ። ይህን ቁጥር ማጣራትን ነው አንዱ። ይሄ አሁን የሚሄደው ኮሚቴ ለዚሁ ስራ ብቻ ነው የሚሄደው። የኤምባሲውን አቅም ጨምሮ ከዚህ የሚሄዱትን ሰዎች ይዞ ኢሚግሬሽን ሰዎች ሄደዋል። ሰዎቹን ይመዘግባል። በአጭር ጊዜ ውስጥ እንግዲህ ሲመዘገብ ዜግነትን ማጣራትም አለ። እኛን የሚመስሉ የዚህ የሪጅኑ ሰዎች አሉ። ኢትዮጵያኖች ብቻ ሳይሆኑ ሶማሌ ዜጎች አሉ፣ የጅቡቲ ዜጎችም ይኖራሉ፣ ኤርትራም እንደዚህና ዜግነትን ማጣራት ከዛ በኋላ ወደ ኢትዮጵያ የመላክ አቅጣጫ ነው። እዚህ ከመጡ በኋላ ምን ይሆናሉ ለሚለው፣ እዚህ ከመጡ በኋላ ወደ ህብረተሰባቸው ነው የሚመለሱት። Integrate የሚያደርጉት እንደየነበሩበት ቦታ ነው ሊሆን የሚችለው። ይህንን actually የሚመለከተው ክፍል እየሰራበት ነው ያለው።
ሰራተኛና የማህበራዊ ጉዳይ ይኖራል። አሁን ሰላም ሚኒስቴር አለ። የክልል አስተዳደሮችና መዋቅሮችም አሉ። ይህንን actually ውጭ ጉዳይ አይደለም በዋናነት handle የሚያደርገው፣ ነገር ግን እዚህ መጥተው ዜጎች በህብረተሰቡ ጋር እንዲቀላቀሉ የማድረግ ስራ ነው የሚደረገው። 2 ሳምንት ውስጥ ያልቃሉ አይደለም። ቅድም by the way don't misquote me፣ በአጭር ጊዜ ውስጥ እቅዳቸው እንደዛ ነው። በአጭር ጊዜ ውስጥ ከተቻለ በ2 ሳምንት ውስጥ ከተቻለ እንዳለ በብዛት flight ኡንም በብዛት ልኮ ማለት ነው፣ እኛን አየር መንገድ እንትን ማለት ነው። ይሄ ኮሚቴ የሚሰራው travel document ይሰጣል። ከኤምባሲ ጋር ተባብሮ ማንነታቸውን ያጣራል። መመለሱ ደግሞ በፈቃደኝነት ላይ የተመሰረተ ነው። በፈቃደኝነት ይመልሳቸዋል ነው። ስለዚህ በዚህ ረገድ ያለው ነገር ይሄ ነው። መነሻው ምንድን ነው የሚለው ይሄ እዚህ የሳውዲዎች ይህንን እንግዲህ እንደ መንግስት የተለያየ ምክንያት ያደርጋሉ። የጸጥታ ምክንያት የሚሉት ነገር አለ። By the way የእኛ ዜጎች ብቻ ሳይሆን የሌላም አካባቢ የሚመጡ ዜጎችን እንደዚሁ የመግፋት ነገር አልፎ አልፎ አለ። ስለዚህ ምክንያቱን already ሳውዲዎቹ ናቸው የሚገልጹት። ጸጥታ ምክንያት ያደርጉታል፣ ህገወጥ ስራዎችን ምክንያት ያደርጋሉ። ለማንኛውም ይህንን ይልቀቁልን የሚል ነገር ስላለ ይህንን የመስራቱ ስራ የኢትዮጵያ መንግስት አጣድፎ እየሰራ ያለበት ሁኔታ ነው የሚባለው እያልኩ ያለሁት።
ተመልሰናል። ሌላው ደግሞ በዝርዝር የተመለከትነው ጉዳይ የኢትዮጵያ ጦር በንጹሐን ላይ ያነጣጠረ የአየር ጥቃት አልፈጸምኩም ብሏል። ለስድስተኛው ሀገራዊ ምርጫ ሰላምና ጸጥታ ሲባል በአራቱም የሀገሪቱ አቅጣጫ የሰራዊቱን መሰማራት ተከትሎ የአሸባሪው ርዝራዥ ታጣቂ ቡድን ቦታዎችን የተቆጣጠረ በማስመሰል ያሰራጨው ፕሮፓጋንዳ የሐሰት መሆኑን መከላከያ ሚኒስቴር ማስታውቋል። ሚኒስቴሩ ዛሬ በሰጠው መግለጫ ሀገር አቀፍ ምርጫውን አስመልክቶ የሀገር ውስጥና የውጭ ስጋትን ለመመከትም እንዲቻል ከትግራይ ክልል ወደ አራቱም አቅጣጫዎችም የሰራዊት ስምሪት መደረጉም አሳውቋል። በገበያ ላይ ጥቃት ተፈጽሟል ለሚል ሀሳብ ደግሞ ያው ምላሽ ሰጥቷል። በዚህ ጉዳይ ደግሞ የተከታተለችው ባልደረባችን ነዋል መሐመድ ናት።
የኢትዮጵያ ጦር በንጹሐን ላይ ያነጣጠረ የአየር ጥቃት አልፈጸምኩም ብሏል። በትግራይ ክልል ውስጥ በዋና ከተማዋ መቀለ 25 ኪሎ ሜትሮችን ርቃም በምትገኘው ቶጋጋ ከተማም የተፈጸመው የአየር ጥቃትም በንጹሐን ላይ ያነጣጠረ ነው መባሉንም የኢትዮጵያ ጦር አስተባብሏል። ከትላንት በስቲያም በመቀለ በስተምዕራብ አቅጣጫ 25 ኪሎ ሜትርን ርቃ በምትገኝም እንደርታ ወረዳ ደብረ ናዝሬት ቀበሌም ተቶጋጋ አዳጋ ሰሉስ በምትባል መንደር ለገበያ ተሰብስበው የነበሩ ሰዎች በነበሩበትም ወቅት ተፈጽሟል የተባለውን የአየር ጥቃት መነጋገሪያነቱንም ቀጥሏል። ነገር ግን በገበያ ቀን በሰላማዊ ዜጎች ላይ ንጹሐን ተገድሏል የተባለውንም ጥቃት ሰራዊቱም አልተቀበለውም። የኢትዮጵያ መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነም ዛሬ ሐሙስ ለጋዜጠኞች በሰጡት መግለጫ የአየር ጥቃቱ ኢላማ ያደረገው የሰማዕታት ቀን ሊያከብሩ የተሰበሰቡ የአማጺውን ታጣቂዎች ነው ብሏል። አክሎም እርምጃ ሲወሰድም የገበያ ሰዓት አይደለም ያሉት ኮሎኔሉ ከቀን 9 ሰዓት አካባቢ የተወሰደ እርምጃ ነው ብሏል። መከላከያ ሰራዊቱም ህወሓት ሚሊሻ ህዝቡን ሲያስገድድና ሰላማዊ እንቅስቃሴውንም ሲያስተጓጉል የነበረ ቢሆንም በወሰድኩት እርምጃ ህዝቡን ወደ ሰላማዊ ኑሮ መመለስ ችያለሁም ብሏል። እንዲሁም የዓይን እማኞችና የሆስፒታል ምንጮችም እንደተናገሩት በአየር ጥቃቱ በርካታ ሰዎች ተጎድተዋል። እስካሁንም ቁጥራቸው ያልታወቀ ዜጎች ህይወታቸው አልፏል፣ በርካቶቹም ቁስለኛ ሆነዋል ተብሏል። የዓይን እማኞችም ድብደባው ማክሰኞ ከቀኑ 6 ሰዓት አካባቢ ለገበያ ተሰብስቦ በነበረ ህዝብ ላይ ነው የተፈጸመው ብሏል። በድብደባው ሰዎችም ላይ ከደረሰው ጉዳት በተጨማሪም በእንስሳት ላይ ጉዳት ደርሷልም ተብሏል። የዓይን እማኞቹም በቅድሚያ የተመታው ገበያው እንደሆነም በኋላም በቤቶች ላይ እንደነበርም አስረድተዋል። ከቦታው ጉዳት ደርሶባቸው መቀለ አይደር ሆስፒታል የገቡትም አምስት ሰዎች ሲሆኑ ከእነሱ መካከልም አንዷም የ2 ዓመት ከ4 ወር ህጻንም ትገኝበታለች። ጉዳቱ የደረሰባቸው ሰዎችም ለማምጣት የአምቡላንስ ሹፌሮችም አምስት ጊዜ ተጉዘው አይቻልም ተብለው መመለሳቸውንም ገልጸዋል። ኮሎኔል ጌትነት አክለውም በዛሬው መግለጫቸው ከሰሞኑ የትግራይ ኃይሎች ቁልፍ የሚባሉ ቦታዎችን መቆጣጠራቸውንም የሚገልጸው ዜናን አጣጥለውታል። ኮሎኔሉ ህወሓት ሀሰተኛ መረጃ በመንዛት ዘመቻም ተጠምዷል ያሉ ሲሆን ይህም በዓለም አቀፍ ማህበረሰቡ ዘንድ ጥንካሬ እንዳለው ለማስመሰል የሚያደርግና ከመንግስትም ጋር ድርድር ለመቀመጥ ነው ብሏል። በተለያዩ ተቋማትና መንግስታት በኩልም ተደጋጋሚ የተኩስ አቁም ጥሪዎች ቢቀርቡም መንግስትም አልተቀበለውም። በአሁኑ ወቅት ውጊያዎች እንደ አዲስ መቀጠላቸውን በትግራይ ያለውንም ሰብአዊ ቀውስ የከፋ እንዲያደርገውም ስጋት አለ። በዚህም ጦርነት ምክንያት በሚሊዮኖች የሚቆጠሩ የክልሉ ነዋሪዎችም የምግብ እርዳታም ጠባቂ ሆነዋል።
72ኛው ልዩ የኢጋድ ሚኒስትሮች ምክር ቤት ስብሰባ ተካሂዷል። ምክር ቤቱ በደቡብ ሱዳን፣ በሶማሌ፣ በኮቪድ-19 እንዲሁም በአባል ሀገራት ተፈናቃዮች መልሶ በማቋቋም ዙሪያ በበይነ መረብ ውይይትም አድርጓል።
የኢትዮጵያ ልዑካንን የመሩት የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ ስድስተኛው ብሔራዊ ምርጫ 40 ሚሊዮን የሚጠጋ መራጭ በተሳተፈበት ሁኔታ ሰላማዊና ስኬታማ ሆኖ መጠናቀቁን ገልጸው ለዚህም መሳካት በተለያየ መልኩ ድጋፍ ላደረጉ አባል ሀገራትና ተቋማት ምስጋናም አቅርበዋል። የሶማሌ ፖለቲካ ኃይሎችም በምርጫ ዙሪያ የነበራቸውን ልዩነቶች በውይይት በመፍታት በሀገራቸው ምርጫ ለማካሄድ ላሳዩት ቁርጠኝነት አምባሳደር ብርቱካን አድናቆታቸውም ገልጸዋል። ለሶማሌ መረጋጋትና ሰላም ከሚመለከታቸው አካላት ጋር በመተባበር ድጋፍ ለማድረግ ኢትዮጵያ ቁርጠኛ መሆኗን አምባሳደሯም አረጋግጠዋል። በተመሳሳይ በደቡብ ሱዳን ያለው የጸጥታ ሁኔታ መሻሻል የሚታይበት መሆኑን ጠቁመው እንደ አውሮፓውያን አቆጣጠር በ2018 በአዲስ አበባ በተፈረመው ስምምነት መሰረትም በሀገሪቱ ከሁሉም የተውጣጣ ብሔራዊ ሰራዊት የመገንባቱ ሂደት በተቀመጠው አኳኋን ተግባራዊ እንዲሆንም አሳስበዋል። ስምምነቱን የፈረሙም ሆነ ደግሞ ያልፈረሙ አካላትም ለሀገራቸው ሰላም መፍትሄ እንዲከተሉም ጥሪም አቅርበዋል። የሰላም ስምምነቱ ተግባራዊ ለማድረግ እየገጠሙ ያሉ ችግሮች መፍትሄ ያገኝ ዘንድም ኢትዮጵያ የበኩሏን ድጋፍ እንደምታደርግ ደግሞ አምባሳደሯ ተናግረዋል። በካናዳ በትምህርት ቤት ውስጥ በመቶዎች የሚቆጠሩ የማይታወቁ መቃብሮች ተገኝተዋል። በካናዳ የሚገኝ አንድ ቡድን በሳስካችዋን አውራጃ ውስጥም የቀድሞ የመኖሪያ ቤት ትምህርት ቤት በሚገኝበት ቦታ በመቶዎች የሚቆጠሩ ምልክት የሌላቸው መቃብሮችን ማግኘቱም ገልጿል። ባሳለፍነው ወር ካውሰስ በሳስካችዋን ግዛት በሚገኘው የማሪቫል የህንድ መኖሪያ ትምህርት ቤት የመቃብር ስፍራ ውስጥም ያልታወቁ መቃብሮች ለማግኘት መሬት ላይ ዘልቆ የሚገኘውን ራዳር ተጠቅመዋል። በትምህርት ቤት ላይ የተገኘውን የመቃብር ቁጥር በትክክል ያልተገለጸ ቢሆንም መቃብር መገኘቱ ዘግናኝና አስደንጋጭ ነው ተብሏል። በጉዳዩ ላይ ተጨማሪ ማብራሪያና ዝርዝር ሁኔታዎች ይፋ እንደሚደረግም ይጠበቃል። በብሪታንያ ከሳምንታት በፊትም የ215 ልጆች ቅሪት መገኘቱም መረጃውም አስታውሷል። ሌላው ከውጭ ያገኘነው መረጃ የኮሮና ታማሚዎችን ለማከም የሚውል የመስክ ሆስፒታል በጋዛ ተቋቁሟል። በዩናይትድ አረብ ኤሚሬት የገንዘብ ድጋፍ በጋዛ የኮሮና ታማሚዎችን ለመርዳት የሚውል ሆስፒታል ነው የተቋቋመው። የፍልስጤም ጤና ሚኒስቴር የተባበሩት አረብ ኤሚሬቶች በሰጠው የገንዘብ ድጋፍ የኮሮና ህመምተኞችን ለማከም የሚውል የመስክ ሆስፒታል በጋዛ ማሟላትና ማቋቋም መጀመሩም አረጋግጠዋል። በጤና ሚኒስቴር የኢንጂነሪንግና ጥገና ዋና ዳይሬክተር አቶ ባሳም አልሐማዲንም ፕሮጀክቱ መሳሪያዎችን፣ የኦክስጅን ጣቢያና የኤሌክትሮን መካኒካል ስርዓቶችን ጨምሮ ሁሉንም የሕክምና መሳሪያዎችን አቅርቦትን ያካተተ መሆኑን ጠቁመዋል። ሆስፒታሉ 216 አልጋዎችና 56 ከፍተኛ እንክብካቤ አልጋዎች ይኖሩታልም ተብሏል። የተወደዳችሁ ተመልካቾቻችን ለዕለቱ ይዤላችሁ የቀረብኩት መረጃዎች በእኔ በኩል እነዚህ ይመስላሉ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ እንዲሆንላችሁ እመኛለሁ።